አትዘፊ ሀዋይ ወልተናል ጀማል ወላ ሂብተጌ መሲ ኬሩናል ጀማል ኩሲኒ ቤ ወነሪ ወነራኒል ጅባል ባይን እየተያዩ የመናፈቅ ጣጣ አሃ አሃ በእኔ ላይ ነው እንጂ በሌሎች መች መጣ ለዘወትር እያየሁሽ ከተቸገርኩ በናፍቆትሽ አሃ በእኔ ግምት ከኔ በቀር።
ሰላም ጤና ይስጥልኝ ውድ የብሬማን ፊልም ፕሮዳክሽን ቤተሰቦች እንደምን ቆያችሁ? እንግዲህ ዛሬ በጉጉት የሚጠበቀውን የመወድስ ፕሮግራም ለየት ባለ መልኩ ይዘንላችሁ ቀርበናል። ለየት ወደሚያደርገው ነገር ከመሄዳችን በፊት ግን ከዚህ ቀደም ለአያቴ ባዘጋጀነው የመወድስ ፕሮግራም ላይ ለሰጣችሁ ማንኛውንም አይነት አስተያየት ከልብ አመሰግናለሁ። ከፕሮግራሞቹ ጋር አብረናችሁ የምንቆየው እኔ ድምፃዊት ሊሊ ሀጎስ ከብሬማን ጋር በመተባበር ነው። አብራችሁን ቆዩ። ሰላም፣ እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
እስቲ ራስን አስታውቅልን።
እሺ፣ ስሜ አብዱልከሪም አልዬ ይባላል። ሙዚቃ በጣም እወዳለሁ። በቻልኩት አቅም ደግሞ ዘፍናለሁ።
እሺ፣ እንዴት ነሽ? እንኳን ደህና መጣሽ።
እንኳን ደህና መጣህ።
ፕሮግራሙ ብቻ ነው እንዴ? ድምፅሽ ላይም ብዙ አስተያየት ተሰጥቶሻል። እሱ ሳታመሰግኝ ነው።
አዎ፣ ለሁሉም ነው።
በጣም ገራሚ ድምፃዊ ስላመጣን ፈርተሽ ነው።
አይ ነው፣ እንኳን ደህና መጣህ። ኧረ በፍጹም እንኳን ደህና መጣህ።
እሺ፣ ወደ ፕሮግራማችን ከመሄዳችን በፊት ሁሌ እንደተለመደው ብሬማን በጣም አቅም ያላቸው ወጣቶችን ወደ ቢሮአችንም ይሁን ፕሮግራማችን ላይ ጠርተን ድልድይ ለመሆን እንሞክራለን በምንችለው ሁሉ እና ዛሬም እንግዲህ አብዲን ይዘን መጥተናል። በጣም የሚገርም አቅም ያለው ልጅ ነው። በቅርቡ በደም መወድስ ፕሮግራም ላይ ከዚህ በፊት በእናንተ ደረጃ እንደተሳተፋችሁት አቅሙን የሚያሳይ ይሆናል። ዛሬ ለቅምሻ ያህል ምን ያህል ችሎታ እንዳለው የምናሳይበት ሰዓት ላይ ነው ያለነው። በመሀል በመሀል ዋናው ፕሮግራማችን ከመሄዳችን በፊት እዚህ ጋር በሚኖረን አንዳንድ ውይይቶች ላይ እንግዲህ እየጋበዝ ነው ድምፁን ያሰማናል ማለት ነው።
ደስ ይለናል።
እሺ እንግዲህ ፕሮግራማችንን ለየት የሚያደርገው ምንድነው? ከራስሽ text ኡን የላክሽው አንቺ ነሽ። ከአንቺ ብንጀምር አይሻልም?
አብራራልን አንተ።
ላብራራው። እሺ መወድስ ፕሮግራማችን ማንኛውም ሰው የሚወደውን የሚያመሰግነውን ሰው መጥቶ በተግባር እንዲያመሰግን የምናደርግበት ፕሮግራም ነው። እዛም ላይ የሊሊ አያቷን የምታመሰግንበት ፕሮግራም ነበር። በአጋጣሚ በጣም ብዙ ሰው ወዶታል። በጣም ብዙ ሰው አስተያየት ሰጥታችሁናል። ለዚህም እናመሰግናለን። አንድ link ላክሽልኛል። ባለፈው ማታ ላይ አንድ link ላከችልኝና ገነት ንጋቱ ፕሮዳክሽን ላይ ወይም በዩቲዩብ ቻናሏ ላይ አንድ ፕሮግራም ነበረና በጣም ያሳዝን ነበር። So ማየት አልችልም ብዬ ነገርኳት። ከዛ ግን በጣም የሚያሳዝን ስለነበረ ማየት አልቻልኩም። በአጋጣሚ ግን እኛ መወድስ ፕሮግራም ላይ የምትሳተፉ ሰዎች በዚህ ስልክ ቁጥር አጭር ቪዲዮ ጽፋችሁ ላኩ ወይ አጭር ቪዲዮ ሰርታችሁ ላኩልን ባልነው መሰረት ማታ ስገባ እዛው እንደላኩልሽ ቪዲዮውን በጣም የሚገርም ቪዲዮ ከዚቹ ከመሲ ወይም ደግሞ በህመም ላይ ያለች በጣም ጠንካራ ሴት ከእሷ ቪዲዮ ይደርሰናል። እስቲ መልእክቱን እኔ ከምናገረው ቪዲዮውንም አይተን ብንመለስ ይሻላል አይደል? የላከችልን።
እንዴት ናችሁ? ብሬ ወይም ዘቢብ ሁላችሁም ሰላም ብያለሁ። ትንሽ የእናንተን ፕሮግራም አየሁና ስሜታዊ ሆኜ ነበረ። እኔን ወይ ልታዩኝም ላታዩኝም ትችላላችሁ። የካንሰር በሽተኛና ቀን የተሰጠኝ ሰው ነኝ። ከሰው ዘንድ ቀን የተሰጠኝ ከእግዚአብሔር ዘንድ ደግሞ ማናውቀው። የኔን ትንሽ ፕሮግራም ገነት ንጋቱ በንጹህ ኃይሌ በአርቲስት ንጹህ ኃይሌ በኩል ፕሮግራም ተሰርቶልኝ ነበር። ያለውን ነገር እንድታዩት እኔም ደግሜ ከምነግራችሁ በገነት ንጋቱ ወይም በ reality show የሚላላት እሱ ላይ ብታዩትና ቅድሚያ ሰጥታችሁ በሕክምናውም በህይወቴ ውስጥ አብሮ ለኖሩ ሰዎች ምስጋና እንዳቀርብ እድል ብትሰጡኝ ደስ ይለኛል።
ቅድሚያም ያው በሰዎች ዘንድ የተቆረጠ ቀን አለ፣ እማምላክ ደግሞ ያላት ቀን አለ። በዚች ቀናት ውስጥ እንዳመሰግን እድል ሰጥታችሁኝ እነዛን ሰዎች እንዳመሰግን ይበልጥ ወንድሜን፣ እህቴን ለሁሉንም ሌሎቹንም እንደ ፕሮግራም መልክ አድርጋችሁ አመስግኜ ይህችን ነገር እንኳን አድርጌ ባልፍ ደስ ይለኛል። አመሰግናለሁ።
ብሬ ምን ተሰማህ? ሙሉ ቪዲዮ ላይም ብለህ ነበረ።
አዎ፣ በጣም የሚገርመው ያኛውን ቪዲዮ እስካሁንም አላየሁትም፣ አላይም ብዬ ነበር። ግን እዚህኛው ቪዲዮ ላይ የላከችው ለኛ ተመልካቾችም እንዳዩት በጣም ጥንካሬዋን ያሳያል ነው። ደስ የሚል አባባል ትላለች አይደል? ሰው የቆረጠውን ቀን ነው ግን እግዚአብሔር ደግሞ ያለው ቀን አለ የምትልበት አለ እና እኛም እንግዲህ ይሄንን ነው የምናምነው። ስለዚህ ሄደን እስቲ እሷ ጋር የሚኖረን ቆይታ ለተመልካቾች ብናሳይ ነው የሚሻለው። ከዛ በፊት ግን እዛ ላይ ሄደን እንግዳም እንጋብዛለን ብለናል። Surprise ይሁን የምናመሰግንበት ነው የሚሆነውና ወደዛ ከመሄዳችን በፊት እስቲ አንቺ ጋብዢው።
እሺ፣ እስቲ ቆንጆ ሙዚቃ ተጫወትልን።
የብዙሃን እናት መጠጊያዬ የምንላት እማማ ናትና ሀገሬ ናት እንኳን። የብዙሃን እናት መጠጊያዬ የምንላት እማማ ናትና ሀገሬ ናት እንኳን። ባድዋ በማይጨው ጀግኖች የሞቱላት ሕፃን ሽማግሌ የተሰየፉላት ደመ መራራ እናት ቁጡነት ያለባት ጎጆዬ ናትና ሀገሬ ናት እንኳን።
የሚገርም ነው።
ጎበዝ።
ያው እንግዲህ እንደዚች ቀንጨብ ቀንጨብ ያደረግን የምናሰማው አቅሙን ለማሳየት ያህል ነው። በደንብ ዋና ፕሮግራማችን ላይ ተገኝቶ ተመልካቾቻችንን እንደሚመሰክሩልህ እንደኛ እናምናለን።
በዚህ አጋጣሚ የብሬማን ፊልም ፕሮዳክሽንን ማመስገን እፈልጋለሁ። በመጀመሪያ እኔ ስመጣ እንደ ሙዚቀኛ ነበር የመጣሁት። ብዙ ነገሮችን ተምሬያለሁ። እንደ ሙዚቀኛም ስመጣ መዝፈን ብቻ እንደምችል እንጂ ምን ምን ማሟላት እንዳለብኝም አላቅም ነበር እና በዚህ crew ላይ ብዙ ነገር ተምሬያለሁ። ከዚህም አልፎ host ሆኛለሁ እና በጣም supported ነው ብሬ፣ ደግሜ እናገረዋለሁ። ከዚህ በፊትም ተናግሬያለሁ እና በጣም አመሰግናለሁ። ወጣቶች ማወደስ የምትፈልጉትን ሰውም ሆነ እንዲሁም ድምጽ ያላችሁ አቅም አለን ብላችሁ የምታስቡ ሰዎች በዚህ ከታች የምናስቀምጥላችሁ ስልክ ቁጥር ላይ እንድትሳተፉ እንጋብዛለን። አሁን ደግሞ ወደ እነ መሲ ቤት እናመራለን። አብራችሁን ቆዩ። እሺ ብርሽ፣ እንኳን ደህና መጣ።
እንኳን ደህና ቆያችሁን። እዚህ ቤት ነሽ እንደ አንቺ?
ያው ቤተሰብ ነን።
እሺ፣ ጨዋታ ነው የምናደርገው። በጣም ነው ጥንካሬሽ የገረመኝ። በጣም ደስ ይላል። መልእክቱ ራሱ በጣም የሚገርም ነበረ። ያው ቀን የሚቆርጠው እግዜር ነው በዋናነት፣ ግን ያንቺን ጥንካሬ ማሳየት ነው የፈለግነው። በጣም ደስ ብሎናል ስላገኘናችሁ። እንዲሆን የምንፈልገው ነገር already ሆኗል። ምንል ነበር ገና እንደመጣን ጨዋታና መመሰጋገን ብቻ እንዲሆን ፕሮግራሙ ቢሆን ደስ ይለናል ብለን ነበርና ዝግጅታችሁ ግን እንደዛ ነው የሚመስለው። ስለዚህ በጣም የምንወደውን በጣም የምናከብረውን ኢሳያስን ይዘን መተናል። ያው እንደዚህ አይነት ነገሮች ላይ አንድ ጥያቄ ብቻ ነው የሚፈልገው ለመምጣት ስለተገኘልን። መቼም ኢሳያስን ይዘን ዝም ብለን ቀጥታ ወደ ወሬ fair አይደለም አይደል? ስለዚህ እንደው አመስግኖልን ብንጀምር ብለናል። ኢሴ እንኳን ደህና መጣህ ከባለቤቱ ጋር።
ምነው ወዳጄ ምነው ክብርተ ከጧት አንስተ እስከ ማታ ውለታው ብዙ የእግዚአብሔር አመስጋኝማ ሰው ቢኖር በሕይወት ጀልባ ብንሳፈር ማንስ ያመጣል ከሞት ሰፈር ቢዘገይ እንጂ ወርተራው ለማን ይቀራል መከራው? ሐዘኔ ገብቶ ወደ አንጀቴ ትካዜ ገብቶ ከማጀቴ ጩኸቴን ሰምቶ ያዳነኝ ያለ ጌታዬስ ማናለኝ? ክብር ተመስገን የኛ ጌታ ከጧት አንስተ እስከ ማታ ውለታው ብዙ የእግዚአብሔር አመስጋኝማ ሰው ቢኖር።
መልእክቱ ስለሆነ ነው እንደዚህ የረበሸን፣ እንረዳለን በጣም። አሁን ከዚህ ነገር ውስጥ ወጥተን ጨዋታ እናደርገዋለን። መመሰጋገን ስለሆነ ዋናው የእኛም የመወድስን ፕሮግራም መመሰጋገን ነውና አሁን ማመስገን ያለብሽን ከማመስገንሽ በፊት ስለ ራስሽ እስቲ መጀመሪያ ትንሽ ንገሪኝ።
ተጨናንቃችሁ መጣችሁ የኔን ፕሮግራም ለማክበር ስለመጣችሁ አመሰግናለሁ በጣም። የዛሬ 2 አመት ጀምሮ ያለ ነገር ነው። አመት ላይ ያው ይሄ ነገር አልተፈጠረም ነበር። የዛሬ አመት እንደ ቀላል ነው በሽታው የመጣ በትንሽ ነገር ነው። ግን ይሄ የማይቆም ሆነና ሄደ ሄደ አመት ከምናምን መጣና ተመልሶ ነው አሁን ወደዚህ ነገር ውስጥ የገባው። ግን ያም ይሁን ቢሆን የእግዚአብሔር ነገር የራሱ መንገድ አለ። ሁሌም ሰዎች ይናገራሉ፣ እግዚአብሔር ደግሞ ስራውን ይጀምራል። እኔ እንደዛ ነው ያመንኩት፣ አምኜም የተቀበልኩት። ለቤተሰብ ከባድ ነው። ያንንም እንዳይከብዳቸው ነው ይህን ማሳየት የፈለኩት፣ ማመስገንም የፈለኩት። የዛሬ ወር ትንሽ ከባድ ነገር ነበር የተፈጠረው። በጣም ማለት ለ3 ሰዓታቶች ራሴን አላውቅም ነበር። ሁሉም እንዲህ የምታያቸው ሰዎች መጥተው ነበረ በዛ ውስጥ በዚህ ውስጥ ግን እግዚአብሔር መልካም ስለሆነ ያው ጊዜውንም ስላልጨረሰ የተሰጣች ቀናቶች አሉ። ያንን ቀን አልፈነዋል ከእግዚአብሔር ጋር ከኪዳነ ምሕረት ጋር ያቺን ቀናቶች አልፊያቸዋለሁ።
በጣም ደስ ይላል።
ከዚህም በኋላም እንደማልፍ እርግጠኛ ነኝ። ያንንም ለማሳየት ነው ለቤተሰብ የፈለኩት።
በጣም ደስ ይላል።
ያልፋል፣ መልካም ነገሮች ሁሉ ሆኖ እንደማይ እርግጠኛ ነኝ በእኔ ዘንድ። በዚህ ውስጥ የሁሉ ስሻገር አሁን የካቲት 29 2 ዓመት ነው በህመም። ይሄን ከሰማን ደግሞ 2 ወር 4 ወር ቢሆን ነው የተባሉት።
Okay፣
በ4 ወር እንኳን ብታስበው 4 ወሩ አልፏል። በ4 ቀን ብትወስደውም 4 ቀኑ አልፏል።
ትክክል።
ገና ብዙ ያልፋል። በእኔ እና በኪዳነ ምሕረት በማምላክ በእግዚአብሔር ያልፋል። አላዘር የተነሳበት ከሞት ነው። እኔም እንደዛ ነው እየተነሳ የመጣሁት ከአመት ጀምሮ። አምና ኦፕሬሽን ስደረግ 48 ሰዓት ነው የተሰጠኝ። ግን 48 ሰዓት 2 አመት ቆይቻለሁ። እንግዲህ 4 ቀንም ይሁን 4 ወርም ከተሰጠኝ ደግሞ 4 አመት ምናምን ማለት ነው። በሰውኛ አፍ እንኳን ቢታሰብ ማለት ነው።
በጣም
እነሱም ይደሰታሉ፣ ሁሉም መልካም ይሆናል። ያንን አምኜ ነው ማለት የእናንተን ፕሮግራም የእሷን የሊሊን ነበር ያየሁት። አያቷን የመሰገነችበት ነበረ ፕሮግራሙ። ያንን ካየው በኋላ ጠርቼ ማመስገን ፈልጌያለሁ። በራሴም normally ቀረጻም ባይኖር
አዎ፣
nothing። ምክንያቱም እዚህ ጋር ቀረጻ ያስፈለገኝ ምክንያት የገነት ስለተላለፈ በህመም ላይ ያሉ ሰዎች መቆም እንደሚቻል ከእግዚአብሔር ጋር መዳን እንደሚችሉ ብርታት እንደሆናቸው ብዬ ነው አንድ ቀረጻውን የሚፈለግኩት።
ትክክል ትክክል ትክክል፣
ትንሽ እንቅፋትም ሲመታቸው ብዙ ሰዎች የማማረር ነገር ስላለ ያንን ነገር ከዛች እንዲወጡ ስለፈለግኩ ነው።
በጣም ትክክል።
ከባድ ነው በሽታው፣ ግን እንዳቀባበል ነው። አሁን ከገኒ ቀረጻ በኋላ ያለውን ለውጥ እኔ አውቃለሁ፣ የሚታይም ለውጥ ስላለኝ እማምላክ በራሷ ከልጇ ጋር ሆና ሁሉን መልካም እንደምታደርግ አምናለሁ። ይህም ቤተሰብ እንደሚደሰት አምናለሁ። ሁሉም ቤተሰብ ነው። ጓደኞቼ፣ እህቶቼ፣ ወንድሞቼ፣ አክስቶቼ ለእኔ ያላለቀሰ የለም፣ ለእኔ ያልጸለየ የለም። አንዱ ላይ እንደሚያርፍ እግዚአብሔር አምናለሁ። ይህም ደግሞ ይሆናል፣ ይፈጽማል። ለሌላ ነገር እንደምጠራችሁም እርግጠኛ ነኝ። የመጀመሪያ ብቻ አይደለም፣ ሁሉም መልካም ይሆናል።
ደስ ይላል።
ይሄንን ፕሮግራም እኔና ሊሊ ብቻ ነው የምናውቀው።
Okay
ይሄ ክሩ ሁሉ ጭንቀት ውስጥ ነበረ።
okay።
ምን ፈልጋ ነው ማለት ያው negative ነገር አይደል የምታስበው፣ ምን ፈልጋ ነው፣ ምን ልታረግ ነው ምናምን ነው።
አዎ አዎ፣ እውነት ነው።
ግን ደስታን የፈለግኩት ይሄንን ያሻገሩኝን ሰዎች ማለት ይሄ በሽታ እንዲቀላል የምትለው አይደለም። ከጅምር ጀምሮ 10 ጊዜ ኦፕሬሽን ተደርጌያለሁ። ቀላል አይደለም። አንድ ቦታ ላይ ያለ ሰው ከባድ ነው፣ ስሰማውም ከባድ ነው። ግን ይህን ሁሉ ያሻገሩኝን መንገዶች እነሱ እንደዚህም ይቆማል። እንግዲህ ቁጭ ብዬ ዛሬ እያስተናገድኩ ነበር። ያ እንቅስቃሴ የለም ነበር በቤቴ ውስጥ፣ ያ ሆኗል። ከእንደገና ደግሞ ይጨምራል። የሚቆም ነገር የለም። የሁሉ ሰው የምታየው አሁን ገና መስማቱ ነው። ለምን እንደተፈለገ እንኳን አያውቅም።
ይገርማል።
በዚህ ወጀብ ውስጥ መሀል ሁሉም ለኔ ሁሉም ሳይሆን ዓለም በገኒ ላይ 1000 ሰው comment ሰጥቶኛል። 1000 ሰው ስለኔ ይማርሽ ነው። እነሱንም አመሰግናለሁ። እግዚአብሔር ይስጥልኝ። የአክስቶቼ ጎረቤቶች ማለት በቃ ስለኔ ያላለቀሰም የጸለየም የለም። እግዚአብሔር ደግሞ ይሄን የሚሽር ሰው አይደለም።
ትክክል።
ጠይቁኝ አደርጋለሁ ብሏል። የሚዋሽ አይደለም፣ ሰው አይደለም፣ ያደርገዋል። እማምላክ ኪዳነ ምሕረት ለኔ ልዩ ናት። ምንም አሳጥታኝ አታውቅም። ደግሞም ይሆናል። በቃ ማለት ሁላችሁንም የጠራሁበት ጊዜ እንዲህ የምትለየው አይደለም። ጎረቤት፣ ቤተሰብ ምናምን በቃ ይሄ እንዲህ ንጥል አድርገህ የምታመሰግነው ነገር አይደለም። ሁሉም ለኔ መልካም ነው። የዓለም አሁን ከገኒ በኋላ ከአሜሪካን የደወሉ ሰዎች አሉ። ስሞቻቸውን ስለማላውቅ ነው።
እም፣
ሁሉም እነ ሄለንም ገነትንም አመሰግናለሁ። የዛ ጊዜ ቪዲዮ ሲለቀቅ ብዙ ጊዜ ሁሉም ተረብሾ ነበረ።
አዎ፣ እም፣
ጥሩም ስላልነበርኩኝ ለምን ተለቀቀም ነበረ። ግን ማን ላይ እንደሚያርፍ አታውቀውም።
ትክክል።
እግዚአብሔር ይማርሽ፣ ማን ላይ እንደሚደርስ አይታወቅም። የሁሉም ጸሎት ደርሶ አሁን ይቺን በትንሹ አመስግኛለሁ። ከዛ ደግሞ በቤተክርስቲያኑም አመሰግናለሁ። ምስክርነት እንደምበቃ አያምሹ። ብዙ ሰው ምን አይነት ሰው ነሽ ይመጣል። ሰው እንዴት ህመሙን አያዳምጥም ይባላል። ህመም ማዳመጥ ብዙ አልወድም፣ ማስቸገርም አልፈልግም። ሁሉም ደስተኛ እንዲሆን ነው የምፈልገው። በተቻለኝ አቅም ወሬን ማታ ከማምላክ ጋር አወራለሁ። ምሕረትን ስጪኝ፣ ድነትን ስጪኝ፣ እኔም ቤተሰብ አስደስችው ከቤተሰብ በላይ እንግዲህ ወዲያውኑ መልስ የመለስክልኝ ስጠይቅህም normally እንደሚቆይ ነበር የማውቀው ዝግጅቱ። ከመጣ አይቀር ቀሪ ነገር ቢቀር
ትክክል።
ከዛ በኋላ ደግሞ በእኔ የተጨነቁ የዩቱብ ሰዎች አሉ። እነሱም ደስተኛ እንዲሆኑ ይሄን ፕሮግራም የፈለግኩት እንዲተላለፍ የፈለግኩት።
በጣም ትክክል።
ከዛ በተረፈ እማምላክ በራሷ የምታደርገው ነገር አለ። ሁሌም መልካም ነው። እግዚአብሔር ሁሉን ያደርጋል። ማመን ነው። እኔ ከገኒ በኋላም ራሴ ራሴ በማውቀው ለውጥ አለ እና የተጨነቃችሁ፣ ያዘናችሁ፣ ያለቀሳችሁም፣ የጸለያችሁ እግዚአብሔር ጸሎትን እየሰማ ነው ብዬ ነው የማስበው። አሁንም ከዚህ በላይ ይቀጥላል። ህመም ቢኖርም ድካም ቢኖርም የህመሙ ሁኔታ ነው። በዚህ ልክም አያስደርግም። ህመሙ ሲጀምር ትንሽ ይከብዳል፣ ግን ያንም መክበድ እኔ አላሳየኝም ከእግዚአብሔር ጋር ማለት ኃይልም ሲሰጥ እግዚአብሔር ነው፣ ብርታት የሚሰጠው እግዚአብሔር ነው። በዚህ ሰው መሀል እግዚአብሔር ይነግሳል። ያንንም ነው የፈለግኩት። ይህ ሁሉ ሲሰበሰብ በሚገርም ነገር ጥበብ ለብሳችሁ ነው ይሄን ነው ቃል ያልኩት።
የሚገርም
ብታምንም ባታምንም ማለት ነው። ለምን፣ እንዴት፣ ምንድን ነው አንድ ሰው የጠየቀኝ የለም። ምን ፈልጋ ነው አንድ ሰው ያለኝ የለም። ከዚህ ሁሉ ሰው ማለት ነው። ኑ አልኩ። በቃ ሁሉም መጡ እና ሁሉንም ሳያቸው ጠዋት ምን ልትሰሩ ነው የመጣችሁት አልኳቸው። ጠቅላላ በቃ ምን ልታረጉ ነው የመጣችሁት ምናምን ብዬ እያሾፍኩባቸው እኔ ምን እናውቃለን ምናምን ነው። እና በዚህ ልክ መከበር ትንሽ ይከብዳል።
በጣም
ከዚህ በላይ እንግዲህ አምላክ አላደረገም ብዬ አልልም። እያደረገም ነው ያደርጋል። ለምስክርነትም እንደምበቃ አውቃለሁ።
እመቤቴ የነገርኩሽን አደራሽን፣
እመቤቴ የነገርኩሽን አደራሽን፣
ድንግል ማርያም የነገርንሽን አደራሽን፣
እመቤቴ የነገርኩሽን አደራሽን፣
ነገርኩሽ።
የነገርኩሽን የነገርኩሽን እመቤቴ የነገርኩሽን አደራሽን፣
አደራሽን፣ አደራሽን፣ እመቤቴ የነገርኩሽን አደራሽን፣
የነገርንሽን የነገርንሽን
አደራሽን፣
የነገርንሽን የነገርንሽን። እመቤቴ ጸሎት ትሰማለች። እንግዲህ
በዛው ይሴ ምን የምትለው ነገር አለ?
አዎ በጣም የሚገርም ነገር ነው በእውነት የእሷ ላይ ያየሁት ብርታት በጣም ለእኔ በጣም የተለየ ነው በእውነት። እኔ በቅርቡም ወደዚህ ወደ ጸበል ምናምንም አገልግሎት ላይ ቀረብ ወደ ማለቱ ነው ያለሁት። አሁን ብዙ ሰዎች ያሉ እሷ ቀድማ እንደተናገረችው ትንሿን ነገር በጣም ሰማይ አሳክለው በጣም ትልቅ አሳክለው ምናምን የሚያዩት ሰዎች አሉ። ትንሽ ነገር እንዳለችው እንቅፋትም ሲመጣ እንጨነቃለን እና በእውነት ይሄ ራሱ ብርታት ይሄ ራሱ የምትናገረው የተሰጣት confidence የተሰጣት ብርታት እናቷ ድንግል ማርያም አድና ከሰው በላይ አድርጋ ለምስክርነት እንደምታበቃት የምሬ ነው የሚያሳይ ነገር ነው። እኔ ያየሁት የተሰማኝ ምን ያህል energy እንደሆነቻት፣ ምን ያህል ጎኗ እንደሆነች፣ ምን ያህል ገና ለዓለማት ዓለማት የሚድኑባት ልጅ እንደምትሆን ነው እኔ አሁን ስትናገር እንኳን የሚሰማኝ የነበረውና እኔ ምንም ያለ ምንም ድህነት ያለ ምንም ማለት ያለ ምንም ጥርጥር ያለ ምንም ነገር ድንግል ማርያም ለጠሯት ሁላ አታሳፍርም። የጭንቅ አማላጇ እመብዙኃን ደጓ እናታችን ፈጥና ደራሽ ነች። ስለዚህ በቤትሽ ከገባችን ቆይታለች፣ አሁንም ተምረሻለች። እንግዲህ በዚህ ደረጃ እንደዚህ ሆኖ አስሬ አይደለም አንዴ አንዴ ራሱ አንዴ እንደነገርኩሽ እንቅፋትም ከባድ ነው ተናግረሽዋል። እውነት በጣም መርጣሽ ገና ለብዙ ሰዎች መዳኛ ለብዙ ሰዎች በጣም ምስክርነት የምትሆኝ እንጂ አንቺ ምንም ነገር የሚገጥምሽ ሰው አለመሆንሽን እኔ ድንግል ማርያምን ይዤ ብዬ እናገራለሁ እና እስከ መጨረሻው ለምስክርነት ታብቃሽ ነው።
አሜን።
እሷ ጋር የምናገረው አለኝ።
እሺ እሺ።
እሷ አላት የምትናገረው።
ስለዚህ
አቡዬ ማንጊያ ህልሜ ያሳየኛል እና በጀርባዬ ተሸክሚያት እገባለሁ። ኪዳነ ምሕረት ጴጥሮስ ጸበሉ ጋር ማለት ነው። ልክ ስትገባ እንደ ሕፃን ልጅ ትሆንና ፊት ለፊት ያቅፋታለሁ። እዛ ካህኑ የለበሱትን ልብስ ብቻ ነው የማየው። ሮዝ ነገር ነው። መነኩሴ ናቸው ለሌላ ጊዜያቸው ማለት ነው። አንገታቸውን አስይዘኝ እና ይዣት ስገባ የተዘጋ የጸበል ቤት አለ።
ያንን ቤት ይከፈትልኛል። የኪዳነ ምሕረት ጸበል ያለው ማለት ነው። እዛ አቦዬ አድኑልኝ አድኑልኝ ስላቸው አይ እኛ ተልከናል እኛ ተልከናል እኔ ተልኬያለሁ ይሉኝና መነኩሴው ጸበል ሲያደርጉባት ሕፃን ልጅ እርግብ አይነት ነገር ትሆንብኛለች። እንዴ ቤተሰብ እኮ የምታስተዳድር ትልቅ ልጅ ናት እላለሁ። ከዛ ትልቅ ሰው ሆና ለብሳ ትነሳልኛለች ማለት ነው። እኛ ተልከናል ትድናለች። ልክ አስጠምቂያት ሳስነሳት አፈር የተቀላቀለ እጄ ላይ ያስታውካታል ማለት ነው። የዛኔ ወጣ በህልሜ ማለት ነው። እዛ ልክ ይዣት ሲሄድ እንደዛ ሆነችና አስጠምቄ ሳስነሳት ሽንትና ቆሻሻ እጄ ላይ ያስታወቃል። ሽንት መጣብኝ ስትል ሸኝ ቤት ተጠመቅሽ አልኳት። አጋጣሚ መነኩሴውም ራሳቸው የለበሱት ነው። ስነግራቸው ግን ፈቃደኛ አልሆኑም ነበር። በህልሜም ተነግሮኛል። እንዴ ፈቃደኛ ሆነው መስቀል አስነኩልኝ አልኳቸው። አስነኩልኝ። ከዛን ጊዜ ጀምራ ትጠመቃለች። ያበጠ ነገር ሁሉ ነበር እዚህ ጋ ውስጧ እሷ ታውቃለች። ያ ነገር እየፈረሰ የወጣ አሁን ደህና ናት። ስትጠመቅም ይወጣታል ቆሻሻ እና እንደ ባህራን ደብዳቤ ይዛ መጣ። የሞት ደብዳቤ ይዛ ነው የመጣችው ከሆስፒታል። በእውነት ነው። ግን እንደ አላዛር ተነስታልናለች። ደብዳቤዋ ተቀይሯል።
ትክክል ትክክል።
ሞታ ድናለች። አልቅሰን ዘመድ መጥቶ ጠርቶ ተጭሆን አፏ ተከፍቶ ተገንዛ ተመልሳ ተነስታለች። ዳግም እዚህ ደጅ ላይ ድረናት እናንተም ተሰብስባችሁ እኛም እድሜ ሰጥቶ ጸጋ ለማየት ያብቃ።
አሜን
የሁሉም ቤት ናት። እንግዲህ እግዚአብሔር ሁሉንም በር ከፍቶ ያድንልን።
አሜን።
የሁላችንም ጓዳ ናት። የሁላችንም ልጅ አሳዳጊ ነው። አንድ ለራሷ ብቻ የምትሆን አይደለች።
አሁን መልስ ተሰጥቷቸዋል።
ያው
አሁን የተሰጠውን መልስ መሻር ማለት ነው፣ ማልቀስ በራሱ
አዎ አይ የደስታ ነው፣
ይህም ደስታ ነው።
የደስታ ነው፣ የደስታ ነው እንጂ የሚሆነው ከእናንተ።
የደስታ ነው፣ የደስታ ነው፣ የደስታ ነው።
አሁን ቆይ ወደ እሱ መልእክት አልፋለሁ።
መልእክታችን አመሰግናለሁ።
ከዛ በፊት እኛ አሁን ምሳሌ ባለፈው ቅዳሜ ነበረ ፕሮግራም የያዝነው እና አሁን የቪዲዮ መልእክቷ ላይ ሁለት ነገሮች አሉ። አንደኛው በሰው ነው የተቆረጠው እግዚአብሔር አለ የሚል በጣም ጥንካሬን የሚያሳይ ነገር አለ። ከዛ ደግሞ ቅድሚያ ብትሰጡን የሚልም ነገርም አለ ፕሮግራሙ ላይ ሁለቱና እያወራን የነበረውን ለእኛም ልምድም ስለሚሆን ጥሩም ስለሆነ ልንገራችሁ ብዬ ነው። አንድ ሳምንት postpone ስናደርግ ወይ ስናራዝመው ባለመቻል ምክንያት እኛም እግዚአብሔርን ስለምናምን እመቤቴን ስለምናምን ነው። በእርግጠኝነት ሰው የፈለገውን ቢል እግዚአብሔር ነው ብለን አምነን በመሀል በእርግጥ እኔ ቅር ይለኝ ነበረ፣ በቃ ማራዘማችን ልክ አይደለም ነበር እላለሁ። ግን ይኸው እንደዚህ ደስ የሚል ነገር እንድናገኝ ነው የሆነውና አሁንም እኛ ባልነው ሳይሆን እግዚአብሔር ባለው ነውና በጣም ደስ ብሎናል። እኛ ራሱ እዚህ ስለተገኘ ለወንድማችን ደግሞ እስቲ መልእክት